እግዚኦ እግዚኦ መድኅን እግዚኦ እግዚኦ መድኅን ቤዛ ኩሉ ዓለም ዮም ተወልደ ቤዛ ኩሉ ዓለም።
ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበር ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግምም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ። እግዚአብሔርም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በራሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህንን የሆነውን ነገር እንይ ተባባሉ። ፈጥነውም መጡ። ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውንም ነገር ገለጡ። የሰሙትም ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑ እያከበሩ ተመለሱ። ከኦሪትና ከነቢያት አንዲት ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ።
እግዚአብሔር ጸሎተ
ሁሉን በያዘ ሰማይና ምድርን የሚታየውና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ አንድ ያህል ልጅ በሚሆን በአንድ ጌታ ኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን ከእርሱ ጋር የተስተካከል።
እንዲሁ እኛ ደግሞ ሕፃናት ሆነን ሳለን በዓለም የመጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ። እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮኽ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም፣ ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ።
ቅዱስ
ቅድስት
ሁሉ ሰብስቦ ክርስቶስ ወዴት እንደሚወለድ ጠየቃቸው። እነርሱም አንቺ ቤተልሔም በይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም አሉት። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱም በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልጋል፣ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ። ጌታ አደረገ ነው።
እናዳምጥ። ይሄ ከሆነ እንባረካለን። ይሄ ከሆነ እግዚአብሔር ይባርከናል። እግዚአብሔር አምላክ በልደቱ ይባርከን። እረኞችን የባረከ ጌታ እኛንም ይባርከን። ለእረኞቹ የወረደው መንፈስ ቅዱስ ለእኛም ይውረድልን። ከእረኞቹ ጋር አብረው የዘመሩት መላእክት እነ ሚካኤል እነ ገብርኤል ከእኛም ጋር አብረው ይዘምሩ። አዎ እግዚአብሔር በዓሉን የሰላም የፍቅር የስምምነት በዓል ያደርግልን። አጠር ነው ያደረግኩት፣ ሰው ይቸኩላል ስለተባለ ብዙ እንትን አላልኩም። ከዚህ በኋላ እንግዲህ ሌላ ፕሮግራም ያለ አይመስለኝም። መዝሙር ነው። ቤዛ ኩሉ ዓለም ዮም ተወልደ መልአከ ብርሃን ብርሃነ ብስራት። የተወደዳችሁ ሊቃውንት ካህናት፣ ክርስቶስ በደሙ የዋጃችሁ የክርስቶስ ቤተሰቦች ምእመናንና ምእመናት እንደምን አደራችሁ? እንደምን ሰነበታችሁ? ልዑል አምላካችን ተርፎ ከሚቀረው ዕድሜ ሳይነፍግ ለሁላችንም ዕድሜውን ከጤንነት ጋር ሰጥቶ ስላደረሰን ክብርና ምስጋና ለእርሱ ይሁን። እንግዲህ አሁን እስከዚህ ያደረስነው ስርዓቱን ነው፣ የአባቶቻችን ስርዓት ነው። አሁን የምንማረው ከዚህ በኋላ ለትንሽ ደቂቃም ቢሆን እንደወረደ ቃሉን ነው። በግርግም አስተኛችው፣ በእንግዶችም ቦታ ስፍራ ስላልነበረ በግርግም አስተኛችው። የሉቃስ ወንጌል ምዕራፍ 2 ቁጥር 7 ላይ ነው የሚገኝ። ቅድም የተነበበው ወንጌል ነው። ስፍራ ስላልነበረው እግዚአብሔር ወልድ እኛን ሊፈልግ ሲመጣ፣ እኛን ሊያድን ሲመጣ ምድር ግን ስፍራ ነሳችው፣ ቦታ ነሳችው፣ የሚተኛበት ቦታ ጠፋ። በትንቢተ ኢሳይያስ ምዕራፍ 40 ቁጥር 12 ላይ ሰማይን በስንዝሩ የለካ ይላል። በአጠቃላይ ውሃውን በእፍኙ የሚሰፍር ይላል። በምድር ላይ ያለውን አፈር በሙሉ ቁጥሩን ያውቀዋል ይላል። ይሄ ጌታ ነው እንግዲህ መወለጃ ስፍራ አጥቶ በግርግም የተኛው። ግርግም የሚለው ቅዱስ ያሬድ በረት ብሎታል። በጎል ማለት ነው። በጎል ሰከብ በበረት ተኛ። በበረት ተኝቶ ያለቅስ ነበር፣ ይጮህ ነበር። እንደዚህ ሆኖ ነው የፈለገን፣ እንደዚህ ሆኖ ነው ያዳነን። የሚለብሰውም አልነበረም። የሚለብሰው ስላልነበረው ቅድም በወንጌሉ እንደሰማችሁት በጨርቅ ጠቀለለችው ይላል። በጨርቅ ጠቀለለችው። ኤፌሶን ምዕራፍ 1 ቁጥር 10 ላይ ጠቀለለችው የሚለውን ቃል ሳይ አንድ ነገር ትዝ አለኝ። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ ሁሉ ይላል። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ ሁሉ በሰማይና በምድር ያለውን ሁሉ በክርስቶስ መጠቅለል ነው ይላል። በሰማይና በምድር ያለውን በሙሉ፣ ከሰማይ በታች ያለውን በሙሉ በክርስቶስ ኢየሱስ መጠቅለል ነው ይላል። እኛን የሚጠቀልለው ጌታ፣ በእርሱ እኛን ጠቅልሎ የመንግስቱ ዜጋ የሚያደርሰው ጌታ የሚለብሰው አጥቶ በቅጠል ነው የተጠቀለለው። በቅጠል ተጠቅልሎ ነው የፈለገን ያዳነን። እንደዚህ ሆኖ ነው ያዳነን ወገኖች ክርስቲያኖች፣ አይዟችሁ፣ አላበዛባችሁም። እስቲ አይምሯችሁን ሰብሰብ አድርጉትና በዓለም ላይ ዛሬ ስንት ሕፃናት ተወለዱ? በዛሬው ቀን በዓለም ላይ፣ በአንድ ሀገር ብቻ ላልኳችሁ፣ በዓለም ከሰማይ በታች ስንት ሕፃናት ተወልደዋል በዛሬው ቀን? እስቲ ገምቱ። ስንት ሕፃናት የሚወለዱ ይመስሏችኋል በዛሬው ዕለት በዓለም ላይ? መቼም በሚሊዮን የሚቆጠሩ ሕፃናት በዓለም ላይ ይወለዳሉ ዛሬ፣ በሚሊዮን የሚቆጠሩ ሕፃናት እንደ ዓለም ስፋት ስናየው። ነገር ግን ኮከቡ እየመራ የወሰዳቸው እነዚህን ከምስራቅ የመጡትን የጥበብ ሰዎች ሰብአ ሰገል ኮከቡ እየመራ የወሰዳቸው አንድ ሕፃን ወደ ተወለደበት ቦታ ነው። ብዙ ወይ የሚያስጨንቅ ወይ ሰላም የሚሰጥ፣ ወይ ዓለምን የሚቆራርጥ የሚያስር የሚፈታ፣ ወይም ደግሞ ሰላም የሚሰጥ። ብዙ ነገስታት ተወልደዋል። ወደ እነሱ ሁሉ ግን ኮከቡ አልሄደም። ኮከቡ አንድ ሕፃን ወዳለበት፣ ያውም ደግሞ ግርግም ወዳለበት ወደ ከብቶች በረት፣ ቤተልሔም ወደምትባል ዋሻ፣ በተጨናነቀ ቦታ ነው የኛ ጌታ የተወለደው። ቅድም ወንጌሉ ሲነበብ እንደሰማችሁት ሕዝብ ሊቆጠር ወጣ ነው። ለመሆኑ ለምንድን ነው ሕዝብ የሚቆጠረው በዚያ ሰዓት? የዛሬ 2000 ዓመት ሕዝብ ቆጠራ ምንድን ነው? ምን ያደርጋል? ወንጌሉ ምንም የሚለን ነገር የለም። ሕዝብ ይቆጠር ነበር፣ ዮሴፍም ሊቆጠር ወጣ ነው። ከዚህ ውጭ የሚለን ነገር የለም። ግን እንዲሁ ዝም ብለን ስናየው ያን ጊዜ በእስራኤል ምድር የነበረው ገናና መንግስት እንዳሁኑ እንደ ትላልቆቹ መንግስታት ማለት ነው፣ ያለንበትንም ሀገር ጨምሮ አሁን ዛሬ ዓለምን ሁሉ የሚያንቀጠቅጠው እንደ አሜሪካ ያን ጊዜ ሮም ነው ገናናው። ያችን የተስፋይቱንም ምድር በቅኝ ግዛት የተረከባት ሮም ነው። ሮም ያን ጊዜ እስራኤልን ብቻ አልነበረም። አጠቃላይ ይሄ መካከለኛውን ምስራቅ ይዞ ሰፊ ነው ግዛቱ። ከግዛቱ የተነሳ ብዙ ነፃ አውጪዎች፣ ብዙ የጉሪላ ተዋጊዎች መንግስቱን በየጊዜው አደጋ እየጣሉ ያንቀጠቅጡት ነበር። ያለ መቆጣጠር ነው ህዝቡ ሁሉ እንዲቆጠር ወደ ቤተልሔም የጎረፈው። ዮሴፍም የቤተልሔም የእስራኤል ዜጋ ስለነበረ ከድንግል ማርያም ጋር ይዞ መቆጠር አለበትና ግዴታ አለበትና ሄደ። በዚያ ቦታ ነው እንግዲህ የመውለጃዋ ወራት ደርሶ በተጨናነቀ ቦታ ሁሉም ለመቆጠር ወረፋ ይዞ ማደሪያ የለ ምን የለ ቦታ ያልተዘጋጀ የመውለጃዋ የተሰናዳ ነገር የለ ምንም ነገር በሌለበት በዚያ በግርግሙ በላሞቹ በረት የዓለም መድኃኒት የዓለም ጌታ ተወለደ። ወገኖች እንደዚህ ነው የጌታ ልደት። ልደቱ በመከራ፣ ሁሉ በመከራ፣ እሱ መከራ አይቶ እሱ ደህይቶ ዓለምን ሁሉ ባለጠጋ አደረገ። አላወቅንበትም እንጂ ክርስቲያኖች በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ ሁሉ በሰማይና በምድር ያለውን ከሰማይ በታች ያለውን በሙሉ በክርስቶስ ለመጠቅለል ነው ይላል። በጨርቅ ተጠቀለለና እኛን ግን ጠቀለለን። ዛሬ እኮ ወገኖች ብናውቅበት እኔና እናንተ ግማሽ አካላችን እኮ በሰማይ ነው። ይህን እናውቃለን። በሰማይ እኮ ነው ያለው። አዎ፣ ግማሽ አካላችን በሰማይ እኮ ነው። የእግዚአብሔር መንግስት እኮ ወርሰን ያለ ነው። በአብ ቀኝ እኮ ተቀምጠን ነው እኮ ያለ ነው። ለምን የእኛን ስጋ ነው ለብሶ በአብ ቀኝ የተቀመጠው? ብናውቅበት እኮ ጌቶች እኮ ነበር። አናስተውልም እኮ፣ ባለጸጋዎች እኮ ነበር። በበረት የተወለደው ጌታ ያንን ሁሉ አልፎ፣ ያንን ሁሉ እንግልት፣ ያንን ሁሉ መከራ አልፎ እኛን ባለጠጋ አደረገ። ይህንን ባለጠግነት ግን አናስተውለውም፣ አናስተውለውም ወገኖች። ዛሬ በቤተልሔም የተሰበከውን ሰላምና የተዘመረውን መዝሙር ሁሉ ከቃል ያለፈ በልባችን አንጽፈውም። መጀመሪያ የተገለጠው የሚገርመው ነገር ቅድም ሲነበብ ካህኑ ሲያነብልን ሰምታችሁ ልብ ብላችሁ ሰምታችሁ ከሆነ በጎቻቸውን የሚጠብቁ እረኞች ነበሩ ነው የሚለው አይደለም? እሱ ነው የተባለው። ለእነሱ ነው የተገለጠው፣ ለእረኞቹ። ከእረኛው ምን ትጠብቃላችሁ? መሰረተ ትምህርት እንኳን እኔ በነበርኩበት ዘመን ፊደል እንኳን አልቆጠሩም። ስማቸውን እንኳን መፈረም አይችሉም፣ መጻፍ አይችሉም፣ ማንበብ አይችሉም። የተናቁ ሰዎች ናቸው። እረኛ ማለት የመጨረሻው ዜጋ ነው። በግ ጠባቂ ማለት መቼም ከነሱ በታች የሆነ ስራ ከበግ ጥበቃ ያነሰ ስራ የለም በዚያ ሰዓት። ተመልከቱ ወገኖች፣ አሁን ከዚህ ከመካከል ስንት ትላልቅ ሰዎች አላችሁ፣ ስንት አዛውንቶች፣ ስንት እግዚአብሔር እንደው ለሰውም ለምንም የታፈራችሁ ሰዎች ሽማግሌዎች አላችሁ። የዚያን ያህል ደግሞ ወጣቶች፣ ጎረምሶች። የሚገርም ነው። እግዚአብሔር ሕዝብ በሕዝቡ አያዳላም። ለእነዚህ ምንም ለማያውቁት እረኞች የእግዚአብሔር መልአክ ተገለጠና ብርሃኑ በራላቸው፣ ክብር አበራ። ሌላው ዓለም ግን ይተራመስ ነበር። አይታችሁ እንደሆነ ሰብአ ሰገል ወዴት የአይሁድ ንጉሥ የተወለደው ንጉሥ ኮከቡን አይተን ልንሰግድ መጣንና በየት በኩል ነው የተወለደው የሚል ጥያቄ በዚያ በሄሮድስ ግዛት አካባቢ ሲያቀርቡ ንጉሡ እንዴት እንደደነገጠ ቅድም ሲነበብ አይታችሁ እንደሆነ ደነገጠ። ለምን? ስልጣን ነዋ ጌታዬ። ስልጣን እኮ ክፉ ነው። ንጉሱ እሱ ነው። የይሁዳ ገዢ እሱ ነው። አሁን ሌላ ንጉስ መጣ ሲባል ደነገጠ። ምንድን ነው አለ። ዓለም እንደዚህ ነው። እረኞቹ ግን ስልጣን የለ፣ ይቀማኛል የለ፣ ምን የለ፣ ልበ ንጹሖች ስለነበሩ፣ የዋሆች ስለነበሩ፣ ከበጎቹ ጋር ስለነበረ ፍቅራቸው፣ ከበጎች ጋር ስለነበረ ግንኙነታቸው የፖለቲካ ነገር አይገባቸው፣ የሃይማኖት ነገር አይገባቸው፣ የስርዓቱ ነገር አይገባቸው፣ የአምልኮት መልክ የላቸው፣ እንዴት እንደሚመለክ አያውቁ። እነሱ የሚያመልኩት በጎቻቸውን ነው። እነሱ ስራቸው በጎቻቸውን መጠበቅ ነው። ከበጎቻቸው ደግሞ እርፍ ሲሉ ሳሩን ሲበሉ ዕቃ ዕቃ መጫወት ነው። በዚያ ላይ እንዳሉ ነው እንግዲህ የእግዚአብሔር ብርሃን ለእነሱ ያበራው ወገኖች፣ በራ። ከዚያ በኋላ ከመላእክት ጋር አብረው ዘመሩ። እረኞቹ መላእክት ዘመሩ። ሂዱ ተባሉ፣ ታዘዙ። በጎቹን ተውና ወደ ቤተልሔም ሂዱ፣ ሕፃን በግርግም ተኝቶ ከእናቱ ጋር ታገኛላችሁ። እጣቱ በማሰሪያ ታስሯል፣ በጨርቅ ተጠቅልሎ ታገኛላችሁ። በዚህን ጊዜ ይህንን ሁሉ ምልክት ለሰው ሁሉ አውሩ። ተመልከቱ ወገኖች፣ ሰባኪ ቢጠፋ፣ ሰሚ ቢጠፋ፣ ስለ ክርስቶስ የሚናገር ቢጠፋ፣ የክርስቶስን ልደት የሚያውጅ ቢጠፋ፣ እግዚአብሔር ምን ግድ አለው ወገኖች? እረኞችን ያስነሳል፣ ድንጋዮችን ያስነሳል። እናንተ እምቢ ብትሉ ለአብርሃም ከእነዚህ ድንጋዮች ያስነሳለታል ያለው እኮ ድንጋዮች የሚላቸው እኮ ወገኖች በወቅቱ የሚናቁት ጣዖት የሚያመልኩት አሕዛብ እኮ ናቸው። አሕዛብን እኮ ነው ከአሕዛብ የመጡት እነ ቲቶ እነ ጢሞቴዎስ እኮ ናቸው ዓለምን ያጥለቀለቁት። ከእነዚህ ድንጋዮች ያስነሳላቸዋል የተባሉት እኮ እነሱ ናቸው። ሱባዔ የተቆጠረላቸው የሚባሉት ጸሐፍት ፈሪሳውያኑ፣ ሊቃውንቱ፣ ወግ አጥባቂዎቹ፣ ወግ ጠባቂዎቹ ወድቀው ቀሩ፣ ወድቀው ቀሩ። ከእግዚአብሔር ክብር ራቁ። ዛሬም እንዲያ ነን ወገኖች፣ ካላወቅንበት በተለይ በተለይ ቃሉ ሲሰማ ለቃሉ ጆሮቻችንን ማንከፍት ከሆነ፣ ከሰው ጋር ግንኙነት አይኖረንም። በተለይ ሰባኪ የጥበብ ሰዎች መጡ ሰምተውት በዜና እያበራላቸው ኮከብ እንደ ፋና፣ እያበራላቸው ኮከብ ድንግል እመቤቴ
ልደት ላይ ነን። የሚቀጥለው ነው ዮርዳኖስ። እግዚአብሔር አምላክ እዚህ ስላደረሰን የተመሰገነ ይሁን። መዝሙር እንቀጥላለን። ገና ጥምቀት አለን፣ ገና አስተርእዮ አለን፣ ገና እንዘምራለን። እንዲህ መቼ በቀላሉ እና ዛሬ ግን እንግዲህ ጸሎታችን ማብቂያ ይሆናል። ከዛ በፊት አንዳንድ ማስታወቂያዎች እና እሱን ከተነጋገርን በኋላ የመጨረሻው ጸሎት አድርገን እንግዲህ እንዳያችሁት ግሩም የሆነ በዓል ነው ያከበርነው አይደለ? በጣም ደስ የሚል መሪጌታ በዛሬው ዕለት ለየት አሉ አይደል? እዚህ ጋር ብዙ አንድ ጊዜ ስለ መሪጌታ እባካችሁ መሪጌታ እግዚአብሔር ይጠብቅዎት፣ እግዚአብሔር ይስጥልን። በእውነት ጥሩ በዓል ነው ያከበርነው። መድኃኔዓለም የተመሰገነ ይሁን። ካህናቶቻችን በርክተናል አይደለ? ዛሬ ቁጥራችን ጨምሯል። ዲያቆናቶቹ ነገ የሚያብቡ ብቅ የሚሉ ብቅ ብለዋል። ቀሲስ ደረጀ፣ እዚህ ደግሞ senior ዲያቆን፣ ዲያቆን እንግዳወርቅ፣ እዚህ ያሬድ፣ ሁላችሁም እነ ኢዮብ፣ ዲያቆን ኢዮብ እዚህ ጋር እንዴ ታዬ፣ እንደው ለሁሉም አንዴ